ሁላችሁም እንዴት ናችሁ? ዛሬ ደግሞ የምናየው ስለ chemical reaction፣ chemical equation እና እንዴት አድርገን chemical equation ን balance ማድረግ እንዳለብን እናያለን ማለት ነው። So መጀመሪያ chemical reaction ምንድን ነው ከሚለው እንጀምር። Chemical reaction simply process ነው። ምን የሚፈጠርበት process? አንድ new የሆነ substance ወይም ደግሞ አዲስ የሆነ substance ከ existing ወይም ደግሞ በፊት ከነበረ substance የሚፈጠርበት ነው። ይሄ ማለት በፊት የነበረው የሆነ substance chemical change አድርጎ፣ እዚህ ጋር physical ሳይሆን chemical change ነው ያለው፣ ምክንያቱም new የሆነ substance እየተፈጠረ ስለሆነ ማለት ነው። So chemical change አድርጎ አዲስ substance፣ አዲስ property ያለው substance ሲፈጥር ማለት ነው። ይሄን ነው chemical reaction የምንለው። ከዚህ በፊት እንዴት ገልጸነዋል? A ከ B ጋር react ሲያደርግ እንደዚህ አድርገን ነው የምንጽፈው። A plus B ብለን reaction ኑ AB ሊሆን ይችላል የሚሰጠን። ስለዚህ A plus B AB ይሰጠናል ማለት ነው። ይሄን ደግሞ ምን እንለዋለን? Chemical equation እንለዋለን። ስለዚህ chemical reaction እና chemical equation የተያያዙ፣ የተገናኙ ነገሮች ናቸው። Chemical equation ምንድን ነው? Chemical reaction ን በዚህ መልኩ የምንገልጽበት ነው። ስለዚህ chemical reaction ን represent የምናደርግበት ምን በመጠቀም? Symbol ኦችን በመጠቀም፣ symbol ኦችን ብቻ ደግሞ ሳይሆን ፎርሙላዎችን በመጠቀም የምንገልጽበት ወይም አንድ reaction represent የምናደርግበት ነው። Symbol ኦቹ የትኞቹ ናቸው? እዚህ ጋር እነዚህ reactant ኦች መጀመሪያ react እያደረጉ ያሉት ማለት ነው። Product ኦቹ ላይ ደግሞ ያሉት ወይም ደግሞ AB መጨረሻ ላይ ያገኘነው ውጤት ደግሞ ፎርሙላ ነው ሆኖ የምናገኘው። ሁሌ አይደለም። አንዳንድ ጊዜ እዚህ ጋርም compound እናገኛለን። እዚህ ጋር ደግሞ symbol ብቻ የምናገኝበት ጊዜ አለ። እሱ እንዳለ ሆኖ ግን symbol ኦችን እና ፎርሙላዎችን በመጠቀም አንድን chemical reaction የምናሳይበት መንገድ ደግሞ chemical equation ይባላል ማለት ነው። Equation ማለት ምን ማለት ነው? በ maths እኩል ይሆናል ያለው ማለት ነው። Left እና right side አለው። የሆነ ነገር ሲደመር ወይ ሲባዛ የሆነ ነገር የሆነ ነገር ይሰጠናል። ስለዚህ በእኩል ይሆናል የተያዘ ነው። ስንት side አለው ማለት ነው? ሁለት side አለው ማለት ነው። ወደ chemical equation ም ስንመጣ ሁለት side ነው ያለው። ለምሳሌ A plus B ቅድም እንዳልነው ማለት ነው CD ወይም ደግሞ AB ብለን እንያዘው product ኡን ወይም መጨረሻ ላይ የምናገኘውን ማለት ነው። ስለዚህ ሁለት side አለው ማለት ነው። በግራ side ያሉትን ወይም የመጀመሪያዎቹን ከቀስቱ ወደ ግራ ያሉትን reactant እንላቸዋለን። React የሚያደርጉት እነሱ ስለሆኑ፣ መጨረሻ ላይ የምናገኘውን በቀኝ side ያለውን ደግሞ product እንለዋለን። Product ማለት ውጤት ማለት ነው። ስለዚህ የ reactant ኦቹ reaction ውጤት ነው ማለት ነው product የምንለው ደግሞ። Reactant ኦቹ ምንድን ናቸው? የ reaction ኑ part ናቸው፣ part taker ኦች ናቸው። Reaction ኑ ውስጥ ራሳቸው react ያደረጉት ስለሆኑ የ reaction ኑ part ኦች ናቸው። Product ላይ ስንመጣ ግን የ reaction ኑ result ነው የሚሆነው። ስለዚህ እነዚህን ማወቅ አለብን። Product ማለት ውጤት ማለት ነው ሲጀመር መጨረሻ ላይ የምናገኘው። ስለዚህ result ኡ ነው product ኡ፣ reactant ኡ ደግሞ part of the chemical reaction ብለን የምንይዘው ነው ማለት ነው። So chemical equation ን እና chemical reaction ን በዚህ መልኩ ልንይዛቸው እንችላለን ማለት ነው። እንግዲህ አንድን chemical equation ስንጽፍ የተለያዩ ልንከተላቸው የሚገቡ law ዎች አሉ። Laws of chemical reaction ወይም ደግሞ laws of chemical combination እንላቸዋለን። ከእነሱ መካከል አንዱ law of conservation of mass የምንለው ነው። ወይም ደግሞ conservation of atom፣ law of conservation of atom ሊባል ይችላል። Conservation ማለት conserve ማድረግ፣ እንዳይጠፋ ማድረግ ማለት ነው። ስለዚህ law of conservation of mass ስንል አንድ chemical reaction ውስጥ ለምሳሌ A plus B፣ ቅድም ያልነውን ምሳሌ እንውሰድ፣ AB ብለን ብንወስድ እዚህ ጋር ያሉት አተሞች እዚህ ጋርም አሉ፣ እዚህ ጋር ያለው mass እዚህ ጋርም አለ። ይሄ ማለት ምን ማለት ነው? እዚህ ጋር A የነበረው ጠፍቶ እንደዚህ በ C አይተካም። A plus B ብለን ከጀመርን A እና B መኖር አለባቸው የግድ። CD ካልን ለምሳሌ አሁን በ element እንውሰደውና ሶዲየምንና ክሎሪንን react ብናስደርግ፣ ሶዲየምንና ክሎሪንን react አስደርገን ውሃ አናገኝም። ለምን? እዚህ ጋር ሃይድሮጅን አለ፣ እዚህ ጋር ሃይድሮጅን የለም። እዚህ ጋር ሶዲየም አለ፣ እዚህ ጋር ግን የለም። ምን ሆኖ ነው ልንል ነው? ጠፍቶ ነው ልንል ነው። እንደዛ ግን አይሰራም። ምክንያቱ ደግሞ ምንድነው? Law of conservation of mass ስላለ። ስለዚህ በ law of conservation of mass ወይም law of conservation of atom መሰረት አተሞቹ በ reactant side ያሉ አተሞች በ product ም side ይኖራሉ። Mass ስንል ደግሞ በ reactant side ውስጥ ለምሳሌ የ A እና የ B mass ኣቸው ተመዝነው የሁለቱ 50 ግራም ከሆነ product ኡ ላይም የምናገኘው AB የእነሱ ውጤትም 50 ግራም መሆን አለበት። መቀነስ አይችልም ማለት ነው። ይሄ ደግሞ አንድ chemical equation ሊከተለው የሚገባ law ነው ማለት ነው፣ ወይም ህግ ነው። ለምሳሌ እንውሰድ። ካልሽየም እና hydrochloric acid react ሲያደርጉ ይሄንን ለምሳሌ በ equation ከፈለግን Calcium plus hydrochloric acid አድርገን መውሰድ እንችላለን። Calcium chloride ማለት calcium chloride plus hydrogen ማለት ነው። አሁን ይህንን ብናይ እዚህ ጋር ይሄ balance መደረግ አለበት። ምክንያቱም ደግሞ ስናይ ለምሳሌ አተሙን ብንወስድ እዚህ ጋር ስንት ካልሽየም አለ? አንድ ካልሽየም አለ። እዚህ ጋርስ አንድ ካልሽየም፣ ልክ ነው ማለት ነው። እዚህ ጋር ስንት ሃይድሮጅን አለ? አንድ ሃይድሮጅን። እዚህ ጋር ግን ሁለት ነው ያለው። እዚህ ጋር አንድ ክሎሪን ያለው፣ እዚህ ጋር ሁለት ነው ያለው። እንደዚህ ከተሆነው ምን እያልን ነው? እዚህ ጋር አንድ ብቻ ነበረ፣ እዚህ ጋር ግን ሌላ ተጨምሯል። ከየት መጣ? ከሌላ ቦታ መጥቶ ነው ልንል ነው። ነገር ግን እንደዚህ የሚባል ነገር የለም። ስለዚህ እኩል እንዲሆንልን እዚህ ጋር ሁለት እንጨምርና ሁለት ሃይድሮጅን፣ ሁለት ሃይድሮጅን፣ ሁለት ክሎሪን፣ ሁለት ክሎሪን እናደርገዋለን። ይሄ balance የምናደርገው አንድ law of conservation of mass ወይም law of conservation of atom ን ለመከተል ስንል ነው። ግን ለምሳሌ እዚህ ጋር እንውሰድ። ካልሽየም 1 ግራም ካልሽየም አለን ብንል hydrochloric acid ደግሞ 3 ግራም አለን እንበል ለምሳሌ። ከዛ calcium chloride ኣችን 2 ግራም ሆነ፣ ሃይድሮጅናችን ስንት ነው ተብለን ብንጠየቅ ይሄንን እንዴት ነው calculate የምናደርገው? ስለዚህ የምንከተለው ተመሳሳይ ሀሳብ ነው። ቅድም ያለውን law of conservation of mass ላይ ያለውን የሁለቱ ድምር mass ኣቸው ከሁለቱ ድምር mass ጋር እኩል መሆን አለበት ስለማይጠፋ mass ማለት ነው። ስለዚህ 1 ግራም ሲደመር 3 ግራም ከማን ጋር እኩል መሆን አለበት? ከ2 ግራም ሲደመር x ጋር ማለት ነው። X ን ለብቻዋ ለማግኘት ሁለትን ወደዛ እንወስዳታለን። እዚህ ጋር positive ናት፣ እዚህ ጋር negative ትሆናለች ማለት ነው። ስለዚህ አንድ ሲደመር ሶስት 4 ግራም ይሆናል። 4 ግራም ሲቀነስ 2 ግራም ይሆናል is equal to x። ስለዚህ x ስንት ይሆናል ማለት ነው? 2 ግራም ይሆናል ማለት ነው። ስለዚህ እዚህ ጋር ያለን ሃይድሮጅን ስንት ነው? 2 ግራም ነው የሚሆነው ማለት ነው። ይሄ ምንድን ነው የሚያሳየው? Mass constant ሆኖ እንደሚቀጥል፣ reactant ኡ ጋር ያለው mass product ኡም ላይ እንደሚኖር ያሳየናል ማለት ነው። So ይሄ አንድ የ law of conservation of mass ወይም ደግሞ የ law of conservation of atom ማሳያ ነው ማለት ነው። ሌላኛው ቅድም እንዳልኩት ነው፣ balance ማድረግ አስፈላጊ ነው። ምክንያቱስ አተምን balance ለማድረግ፣ አተምን ብቻ ግን አይደለም፣ mass ንም balance ለማድረግ ይጠቅመናል። ሌላ ጊዜ ታዩታላችሁ ወደፊት። አንድ element የራሱ የሆነ atomic mass የምንለው ነገር አለ። ክሎሪን ሲሆን የሆነ ያክል ግራም ይሰጠናል። ኦክሲጅን ሲሆን የሆነ ያክል ግራም ይሰጠናል። ያ mass አስፈላጊ ነው። ለምሳሌ አንድ ኦክሲጅን ሲኖር እና ሁለት ኦክሲጅን ሲኖር mass ኡ እኩል አይሆንም። አተሙም እኩል አይሆንም፣ mass ኡም እኩል አይሆንም። ስለዚህ balance መደረግ አለበት እኩል እንዲሆን እንደዚህ አድርገን ነው መጻፍ ያለብን ማለት ነው። በእርግጥ ይሄ ሞለኪውል ስለሆነ እንደዛ አይጻፍም እንጂ። So balance ስናደርግ ብዙ መንገዶች አሉ balance የምናደርግበት። አሁን ላይ ግን የምናየው ሁለቱን ብቻ ነው። አንደኛው inspection የምንለው method ነው። Inspection method የምንለው ነው። ሁለተኛው ደግሞ LCM method የምንለው ነው። Inspection method simply ምንድን ነው? Guessing ነው። Guess ማድረግ፣ የትኛውን ቁጥር የቱ ጋር ብጽፈው balance ሊደረግልኝ ይችላል፣ ቁጥሮቹ እኩል ሊሆኑልኝ ይችላሉ የሚለው ማሰብ ነው። በዛ ምክንያት ደግሞ error ያለበት ነው ወይም ደግሞ ችግር ያለበት የ balancing አይነት ነው ማለት ነው። Especially ደግሞ chemical equation ኑ በጣም ረዥም ከሆነ ያንን ሁሉ balance ለማድረግ በግምት ከባድ ነው። ስለዚህ ችግር ይፈጥራል፣ error ይፈጥራል፣ ያደክመናል ማለት ነው። LCM ደግሞ mathematical የሆነ method ነው። Mathematical የሆነ method ነው። ይሄኛው ከ inspection አንጻር የተሻለ ነው። ስለዚህ ሁለቱንም እንሞክራቸው እንዴት እንደሚሰሩ ማለት ነው። So ይሄኛውን balance እናድርገው። መጀመሪያ check እናድርግ balance ተደርጓል ወይስ አልተደረገም የሚለውን። በግራ side ስንት ሶዲየም አለ? አንድ ሶዲየም። በቀኝም አንድ ሶዲየም። ይሄ ልክ ነው። ክሎሪን ላይ ስንመጣ በግራ side ሁለት ነው፣ በቀኝ side አንድ ነው ያለው። ስለዚህ ይሄንን እስቲ በ inspection እንስራው፣ በግምት እንስራው። So ክሎሪንን እዚህ ጋር ሁለት ስለሆነ እዚህ ጋርም ሁለት እናድርገው። ምን በማድረግ? እዚህ ጋር በመጨመር ነው አይደለም። አንድ ማስተዋል ያለባችሁ ነገር balance ስታደርጉ በጭራሽ subscript ቷን እንዳትቀይሩ። ይቺንን አጥፍታችሁ balance አደረግኩ ማለት አይቻልም። Balance ለማድረግ coefficient ብቻ ነው የምንጨምረው ማለት ነው። እንደዚህ እያደረግን መጨመር ነው። Already coefficient አይኖርም መቼም react ሲደረግ አይደለ። ነገር ግን በኋላ ላይ ራሳችን coefficient እንጨምራለን። ግን በ reaction ጊዜ ምን ይኖራል? Subscript የግድ ይኖራል። ስለዚህ እሱን ማንሳት አንችልም ማለት ነው። ስለዚህ እዚህ ጋር ክሎሪንን ሁለት ለማድረግ coefficient ሁለት እንጨምራለን። ሁለት ክሎሪን ሆነልን። ግን ምን ሆነብን ደግሞ? ሁለት ሶዲየም ሆነብን። ስለዚህ ሶዲየምንም እዚህ ጋር መተን ሁለት እናደርገዋለን። So ሁለት ሶዲየም፣ ሁለት ሶዲየም፣ ሁለት ክሎሪን፣ ሁለት ክሎሪን ይሆናል ማለት ነው። ስለዚህ በዚህ መልኩ በ inspection calculate ማድረግ እንችላለን ማለት ነው። ይሄኛውንም እንየው። አንድ ማግኒዥየም፣ አንድ ማግኒዥየም፣ አንድ ሃይድሮጅን፣ ሁለት ሃይድሮጅን፣ አንድ ክሎሪን፣ ሁለት ክሎሪን። አሁን ይሄንን በ inspection እንስራው። ነገር ግን በ inspection ከሰራነው እንግዲህ ትንሽ ረዘም ያለ ስለሆነ ጊዜ ሊወስድ ይችላል፣ ግን ቢሆንም እንሞክረው። So ሃይድሮጅን እዚህ ጋር ሁለት መሆን አለበት፣ እዚህ ጋር ሁለት ስለሆነ፣ ስለዚህ ምን እናደርጋለን? ሁለት አምጥተን እዚህ ጋር እንጨምራለን። ለዛ ሁለት ሃይድሮጅን ሆነ፣ ሁለት ሃይድሮጅን ሆነ፣ ይሄ ተሳካ ማለት ነው። ሁለት ክሎሪን፣ ሁለት ክሎሪን ተሳክቷል ማለት ነው። ስለዚህ በቀላሉ balance አደረግነው ማለት ነው። በ LCM ደግሞ ሞክረው። በ LCM ደግሞ ስንሰራ ምንድን ነው የምናደርገው? የእያንዳንዳቸውን valence number ካናታቸው ላይ እንጽፋለን። ለምሳሌ ማግኒዥየምን ብንወስድ ሁለት ነው አይደለ? ስለዚህ ሁለት ብለን እንጽፋለን። እሱን ብቻ ግን አይደለም ማስተዋል ያለብን። Subscript ኡ እዚህ ጋር ያለው ስንት ነው? የማግኒዥየም አንድ ስለሆነ ቀጥታ valence ኡን በአንድ አባዝተን ሁለት ብለን እንጽፋለን ማለት ነው። ሃይድሮጅን እዚህ ጋር ሃይድሮጅንን ስናይ ደግሞ የሃይድሮጅን አንድ ነው። Subscript ኡም አንድ ስለሆነ አንድ ጊዜ አንድ አንድ ብለን እንጽፋለን። የክሎሪንም አንድ ነው። አንድ ጊዜ አንድ አንድ ብለን እንጽፋለን ማለት ነው። ከዛ magnesium chloride ላይ ስንመጣ ደግሞ ማግኒዥየም ሁለት ነው። ከዚህ ስር ማየት እንችላለን። ከ periodic table ላይም ማየት እንችላለን። So ማግኒዥየም ሁለት ነው ብለን እንጽፋለን። በ subscript ኡ ስናባዛ ሁለት ጊዜ አንድ ሁለት ማለት ነው። ክሎሪን ላይ ስንመጣ ክሎሪን አንድ ነው። ቅድም እዚህ ጋር አንድ ብለን ነው የጻፍነው። እዚህ ጋር ግን አንድ ብለን አንጽፍም። ምክንያቱም subscript ኡ ስንት ነው? ሁለት ነው። ስለዚህ valence ኡን አንድን በ subscript ኡ በሁለት እናበዛና ሁለት ብለን እንጽፋለን ማለት ነው። ከዛ ሃይድሮጅን ላይም ስንመጣ ልክ እንደዛው የሃይድሮጅንን አንድ ብለን የጻፍነው። እዚህ ጋር ግን ሁለት ብለን ነው የምንጽፈው፣ ምክንያቱም valence ኡ አንድ ነው፣ ሲባዛ በሁለት ሁለት ይሆናል ማለት ነው። ከዛ የእነዚህን የጋራ ማውጣት፣ የጋራቸው ስንት ነው? ሁለት ነው። ሁለት ሲካፈል ለሁለት አንድ ነው። እንደዚህ ብለን ግን አንጽፍም፣ እንዘለዋለን። ሁለት ሲካፈል ለአንድ ስንት ነው? ሁለት ነው። ስለዚህ ከፊት ሁለት ብለን እንጽፋለን ማለት ነው። ሁለት ሲካፈል ለሁለት አንድ ነው። አንድ ብለን አንጽፍም፣ እንተዋዋለን። ሁለት ሲካፈል ለሁለት ድጋሚ አንድ ነው። አንድ ብለን ግን አንጽፍም፣ እንተዋዋለን ማለት ነው። So በዚህ መልኩ check እናርግ። አንድ ማግኒዥየም፣ አንድ ማግኒዥየም፣ ሁለት ሃይድሮጅን፣ ሁለት ሃይድሮጅን፣ ሁለት ክሎሪን፣ ሁለት ክሎሪን ሆነ ማለት ነው። ስለዚህ balance ማድረግ ችለናል በ LCM ማለት ነው። እስቲ ይሄኛውንም እንስራው። P4 ፎስፈረስ አራት ነው ያለው እዚህ ጋር አንድ ብቻ ነው ያለው። ክሎሪን ሁለት ነው ያለው፣ ክሎሪን ሶስት ነው ያለው። So ይሄንን balance ለማድረግ በ inspection በግምት ከባድ ነው። ስለዚህ ቀጥታ ወደ LCM እንግባ። የፎስፈረስ ስንት ነው? እዚህ ጋር ማየት አንችልም አይደለ? ከ periodic table ደግሞ አምስትም ሶስትም ሊመስለን ይችላል። ስለዚህ ምን እናደርጋለን? Compound ኡ ጋር እንሄድና ከክሎሪን ስር ያለችዋን እናያለን። ይቺ ማለት ናት አይደለ? የፎስፈረስ valence number። ፎስፈረስ እና ክሎሪንን react ስናስደርግ የፎስፈረስ valence number ከክሎሪን ስር ነው የሚቀመጠው። ስለዚህ የክሎሪንን subscript እናያለን ማለት ነው። So subscript ኣችን ስንት ነው? ሶስት ነው። ስለዚህ ፎስፈረስ ሶስት ነው ብለን እዚህ ጋር ሶስትን እንጽፋለን። ግን ሶስትን አይደለም የምንጽፈው፣ ምክንያቱም ሶስት ጊዜ አራት ስንት ነው የሚሆነው? 12 ማለት ነው። ከዛ ደግሞ ክሎሪን አለ። ክሎሪን ስንት ነው? እዚህ ጋር ስናየው አንድ ነው። አንድ ጊዜ ሁለት ሁለት። ስለዚህ እዚህ ጋር ሁለትን እንጽፋለን ማለት ነው። ከዛ የፎስፈረስ ስንት ነው? ቅድም እንዳልነው ነው ሶስት ነው አይደለ? ስለዚህ ሶስት ጊዜ አንድ subscript ኡ ሶስት ይሆናል። ክሎሪን ደግሞ አንድ ነው። አንድን በ subscript ኡ በሶስት ስናበዛ ስንት ይሰጠናል? ሶስት ይሰጠናል ማለት ነው። ሁል ጊዜ እንደዚህ አይነት compound ስታገኙ እላያቸው ላይ የምትጽፏቸው valence number ኦች እኩል እንደሆኑ አረጋግጡ። እኩል ካልሆነ ተሳስታችኋል ማለት ነው። So አሁን የጋራቸውን እናውጣ። የጋራቸው ስንት ነው? 12 ነው። 12ን ለ12 ስናካፍል አንድ ነው የምናገኘው። አንድ ስለሆነ አይጻፍም፣ እንዘለዋለን። ስለዚህ P4 ብቻውን ይሆናል ማለት ነው። Plus 12ን ለሁለት ስናካፍል ስንት እናገኛለን? ስድስት እናገኛለን። ስለዚህ ስድስት ብለን ክሎሪንን እንጽፋለን ማለት ነው። ከዛ 12ን ለሶስት ደግሞ ስናካፍል አራት እናገኛለን። ስለዚህ አራት ብለን PCl3 ን እንጽፋለን ማለት ነው። ስለዚህ አራት ፎስፈረስ፣ አራት ፎስፈረስ፣ 12 ክሎሪን፣ 12 ክሎሪን ማለት ነው። ስለዚህ በዚህ መልኩ balance ማድረግ ይቻላል ማለት ነው። ይህንንም አንድ የመጨረሻ እንስራ። እዚህ ጋር ደግሞ ምንድን ነው የሚለን? ችኛዋን coefficient ላጥፋትና እኛን ሞክረው። እዚህ ጋር ሁለት ሃይድሮጅን አለን፣ እዚህ ጋርም ሁለት ሃይድሮጅን አለን። እዚህ ላይ ሁለት copper አለን፣ እዚህ ጋር አንድ copper አለን። አንድ ኦክሲጅን አለን፣ እዚህ ጋርም አንድ ኦክሲጅን አለን። ስለዚህ እንደውም ይሄኛው ቀላል ነው። ምን ማድረግ ነው? Simply ከፊቱ ሁለት መጨመር ነው። ሁለት ከጨመርን ሁለት copper፣ ሁለት copper ይሆንልናል። ሌሎቹ ተመሳሳይ ስለሆኑ ማለት ነው። መልፋትም አያስፈልገንም። ሌላ ግን እንስራ እሺ። ለምሳሌ iron ከኦክሲጅን ጋር react ሲያደርግ ምን ይሰጠናል? Iron 3 oxide ይሰጠናል።
ይህንን ይሰጠናል። ከዚህ ምን እንረዳለን? አንድ iron አለን፣ ሁለት iron አለን፣ ሁለት ኦክሲጅን አለን፣ ሶስት ኦክሲጅን አለን። ስለዚህ ይህንን በ LCM እንስራው። የ iron valence ስንት ነው? እዚህ ጋር መተን ስናይ ከኦክሲጅን ስር ያለውን ነው የምንወስደው፣ ሶስት ነው ማለት ነው። ስለዚህ እዚህ ጋር ሶስትን እንጽፋለን። የኦክሲጅን ደግሞ ስንት ነው? ከ iron ስር መተን ስናይ ሁለት ነው። ስለዚህ ሁለት ብለን እንጽፋለን ማለት ነው። ከዛ ደግሞ እዚህ ጋር እንመለሳለን። ወደ compound ኡ እንመጣና iron ስንት ነው? ይሄ ኦክሲጅን actually ሁለት ነው አይደለ? ሁለት ነው valence ኡ። በሁለት ስናበዛው አራት አድርገን ነው የምንጽፈው። እዚህ ጋር አራት እናደርጋለን። Iron ኑ ሶስት ነው። ሶስት ጊዜ ሁለት ነው የምናደርገው። በ subscript ኡ ስናበዛው valence ኡን ስድስት እናገኛለን። ኦክሲጅን ሁለት ነው valence ኡ። በ subscript ኡ በሶስት ስናበዛው ስድስት እናገኛለን። የጋራቸው ስንት ነው? እነዚህ 12 ነው። 12 ሲካፈል ለሶስት አራት ይሆናል። ስለዚህ አራት iron ሲደመር 12 ሲካፈል ለአራት ሶስት፣ ሶስት ኦክሲጅን ምን ይሰጠናል? 12 ሲካፈል ለስድስት ሁለት፣ iron three oxide ማለት ነው። ከዛ ምን እናያለን? ሁለት iron፣ አራት iron፣ አራት iron፣ ስድስት ኦክሲጅን፣ ስድስት ኦክሲጅን። So በዚህ መልኩ በ LCM ሁል ጊዜ balance ማድረግ እንችላለን ማለት ነው። አንድ ማስተዋል ያለባችሁ ነገር አንደኛ በ subscript ኡ ማባዛት valence ኡን፣ ሁለተኛ ነገር ደግሞ compound ከሆነ በሁለቱም element ኦች ወይም ሶስትም ካለው በሶስቱም element ኦች አናት ላይ የምትጽፏቸው ቁጥሮች እኩል እንደሆኑ ማረጋገጥ አለባችሁ ማለት ነው። So ይህም በተመለከተ ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።